በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክብርት ወይዘሮ ሳህለወርቅ ዘውዴ የኢትዮጵያ ፕሬዝደንት፣ ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊና የሰሜን አሜሪካ ኒውዮርክ ሊቀ ጳጳስ፣ ክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከተማ ከንቲባ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን ሚኒስትሮችና ከፍተኛ የመንግስት ባለስልጣናት፣ ክቡራን አምባሳደሮችና ኮር ዲፕሎማቶች፣ የመንበረ ፓትርያርክ ቤተ ክህነት ከፍተኛ ባለስልጣናት፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ የጥንታዊት ኢትዮጵያ ጀግኖች አርበኞች፣ ሊቃውንተ ቤተ ክርስቲያንና የሰንበት ትምህርት ቤት ተማሪዎች፣ በአጠቃላይ በዚህ አብይ በዓል የተገኛችሁ ምእመናንና ምእመናት እንኳን ለ2015 ዓመተ ምህረት በዓለ መስቀል አደረሳችሁ። ወንስእለክሙ በክርስቶስ ከመ ታሥምርዎ ለእግዚአብሔር፣ ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናችኋለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20። ይህ አረፍተ ነገር ሐዋርያው ቅዱስ ጳውሎስ እግዚአብሔር ዓለሙን በክርስቶስ እንዴት እንደታረቀው ባመሰጠረበት መልእክቱ የእርቅን አስፈላጊነት አመልክቶ የተናገረው ነው። ሁላችንም እንደምናውቀው እግዚአብሔር ፍጥረታትን ሲፈጥር መልካም አድርጎ እንደፈጠራቸው ቅዱስ መጽሐፍ ይገልጽልናል። ይሁንና እግዚአብሔር ፍጥረታትን ውብ አድርጎ ቢፈጥርም ከፍጥረታት መፈጠር ብዙ ሳይቆይ መጋጨትና አለመግባባት ሊጀመር ችሏል። በመሆኑም የፍጥረታት መጋጨት በሰዎች ልጆች ሳይሆን ብቻ ሳይሆን በፍጥረታት ሁሉ በአራዊቱም፣ በእንስሳቱም፣ በአዕዋፋቱም፣ በአሳውም፣ በጥቃቅኑና በግዙፋኑም ሲፈጸም ማየት የዕለት ተዕለት ክስተት ሆኖ ይቀጥለዋል። ይህም ሊሆን የቻለው ቀደም ሲል ሳጥናኤል የተባለው መልአክ ቀጥሎም በእግዚአብሔር ምስልና ምሳሌ የተፈጠረው አዳም በፈጸሙት ጥፋት ሲረገሙና ሲቀጡ ፍጥረታትም አብረው የመርገሙና የቅጣቱ ተሸካሚ ለመሆን ስለተገደዱ ነው። ምክንያቱም አምላካችን እግዚአብሔር አዳምን በመርገም በቀጣበት ቀን ርግምተ ትኩን ምድር በእንቲአከ፣ ምድር በአንተ ምክንያት የተረገመች ትሁን ብሎ ምድርን ስለረገማት እንመለከታለን። ይህም ማለት አዳም ሲረገም ልጆቹ ሁሉ አብረው ተረግመዋል። ምድርም ስትረገም በውስጧ ያሉት ፍጥረታት ሁሉ አብረው ተረግመዋል ማለት ነው። ከመርገመ አዳም አንዱ ሦክ ወአሜከላ ይብቁልከ፣ ምድሪቱ እሾህና አሜከላ ታበቅልብሃለች የሚል ይገኝበታል። ይህ አገላለጽ ቅኔያዊ አገላለጽ ነውና በቁሙ እሾህና አሜከላ ሳይሆን ጠቡና ፍጅቱን ጨምሮ በአጠቃላይ በሰው ልጆች ላይ የሚደርሰውን መንፈሳዊና ስጋዊ መከራ ሁሉ የሚያመለክት ነው። ይህም በመሆኑ ይኸውና ዛሬም ሰዎች ብቻ ሳይሆኑ ፍጥረታት በሙሉ እርስ በርስ ሲጣሉና ሲተረማመሱ ማየት ቋሚ ትዕይንት ሆኖ ይገኛል። ይሁንና ምንም እንኳ ችግሩ በፍጥረታት ሁሉ ላይ ሰፍኖ ቢገኝም መፍትሄ የሌለው ችግር ግን አይደለም። በየጊዜው በተግባር የተፈተነ ጠንካራና የማያወላውል መፍትሄው እርቅና ይቅርታና እርቅ ነው። ለሰው ልጆች አለመግባባትን የሰው ልጆች አለመግባባትን በእርቅ ዘግቶ ሰላምንና አንድነቱን መስርቶ በመከባበርና በመተሳሰብ በመተዛዘንና በመተጋገዝ በመረዳዳትና በመቻቻል በፍቅርና በሰላም ከመኖር የተሻለ ሌላ አማራጭ የለውም። ይህም እውን ሊሆን የሚችለው ለእኔ ለእኔ የሚል የራስ ወዳድነትን አስተሳሰብ የሙጥኝ ብለን በመያዝ ሳይሆን ለወንድሜ ለእህቴ የሚል ቅን አስተሳሰብ አንግቦ ያም ባይሆን ለሁላችን የሚል የጋራ አስተሳሰብ በሰው ልቦና የበላይነት ሲያገኝ ነው። ከዚህ አንጻር መስቀላዊ የሆነ ንጻሬ በተላበሰ በዚህ የእርቅ መንፈሳዊ ኃይል ጠብ ሲሸነፍ ብዙ ጊዜ አይተናል። በእርቅ ላይ የተመሰረተ ይህ አይነቱ የችግር መፍትሄ በፈጣሪ ሕግም በዓለማዊ ሕግም በሞራላዊ ሕግም ፍጹም ተቀባይነት ያለው እንደሆነ የሚክድ ይኖራል ብለን አንገምትም። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናት፣ ሰው በጥንተ ፍጥረት ከፈጣሪ የተሰጠው የፈለገውን የመምረጥ ሙሉ ነጻነት ያለው ታላቅ ፍጡር ከመሆኑ የተነሳ በነጻ ምርጫው እንደተሰነካከለ ሁሉ ዛሬም በነጻ ምርጫው የመስተካከል እድልን እግዚአብሔር አልነፈገውም። ጠብን በእርቅ፣ በደልን በይቅርታ፣ ድህነትን በልማት፣ ክህደትን በሃይማኖት እያረመ መኖር ይችላል። ሰው ራሱን በራሱ ካልተሰነፈ በስተቀር ይህንን ለማድረግ አቅሙም ችሎታውም አለው። የሰው ልጅ ችግሮችን መፍታት የሚያስችል ብቸኛ መፍትሄ ይቅርታና እርቅ ብቻ እንደሆነ ካለፈውም ሆነ ካለው የሰው ልጅ ታሪክ መረዳት አያዳግትም። ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥልና መለያየት ያስወገደው በእርቅና በይቅርታ ነው። ያውም የተበደለው እሱ ሆኖ ሳለ ለበደለው ፍጡር ሲል ቤዛ ሆኖ በመስቀል ላይ ተሰቅሎ የሚያደርጉትን አያውቁምና ይቅር በላቸው በማለት ሰውን ይቅር ማለቱ የይቅርታ ዋጋ በእግዚአብሔር ዘንድ ምን ያህል ተቀባይነትና ተፈላጊነት እንዳለው በጉልህ አሳይተዋል።
ይህንን የጌታችን የኢየሱስ ክርስቶስ ነገረ መስቀልን በውል የተረዳ ፍጡር ይቅርታ ተጠይቆ ይቅርና በራሱ ተነሳሽነት ወደ በዳዩ ወገን ፈጥኖ በመሄድም ሆነ ይቅርታን በመስጠት እርቅን መፈጸም ተራራ አይሆንበትም። ችግሩ እየተከሰተ ያለው የነገረ መስቀሉን ምስጢር በጥልቀት ካለማወቅ የተነሳ ወይም ቢታወቅም የእልኸኝነት መንፈስ በመሸነፍ ነው። ከዚህ አንጻር የኢየሱስ ክርስቶስ ደቀ መዛሙርት ነን የምንል ሁላችንም እርቅንና ይቅርታን ቸል የምንል ከሆነ ከምስጢረ መስቀሉ መራቃችንን ለኃጢአትም መንበርከካችንን ልብ ማለት ይገባናል። ልብ ብለን ልናስተውለው ይገባል። ኃጢአት ደግሞ ጉዳትን እንጂ የሚያመጣልን አንዳችም ጥቅም እንደሌለ መገንዘብ ያሻል። ሐዋርያው ቅዱስ ጳውሎስ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናችኋለን ብሎ እነሆ በዛሬው ቀን ሁላችንንም ይለምነናል። የሐዋርያው ጭብጥ መልእክት ከእግዚአብሔር ጋር ታረቁ የሚል ነው። ይሁንና ከእግዚአብሔር ጋር መታረቅ ማለት ምን ማለት እንደሆነ አንዳንዶቻችን ላንገነዘበው እንችላለን። ይህንን በተመለከተ ቅዱስ መጽሐፍ ሲያስተምር ከእግዚአብሔር ጋር መታረቅ ማለት ከወንድሞቻችንና ከእህቶቻችን ጋር መታረቅ ማለት ነው ይለናል። ከዚህ አኳያ ከእግዚአብሔር ጋር መታረቅ የምንችለው ከወንድማችንና ከወንድሞቻችን ጋር ስንታረቅና ስንዋደድ እንደሆነ ሐዋርያው አበክሮ ያስተምራል። ለዚህም ነው ቅዱስ መጽሐፍ በአጠገቡ ያለውን ወንድሙን የማይወድ እግዚአብሔርን እወዳለሁ ማለት እግዚአብሔርን እወዳለሁ የሚል ሐሰተኛ ነው ያለው። በአጠገቡ ያለው የሚያየውን ወንድሙን ሳይወድ የማያየውን እግዚአብሔርን እንዴት ይወዳል? በማለት የሚያስተምረን ስለዚህ ነው። ጌታችንም ይቅር ካላችሁ ይቅር ይባልላችኋል፣ ይቅር ካላላችሁ ግን ይቅር አይባልላችሁም ብሎ አስተምረዋል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምእመናንና ምእመናን፣ እንግዲህ የመስቀልን በዓል በምናከብርበት በዚህ ቀን ከመስቀሉ መገኘት ባሻገር ማስታወስና ማሰብ ያለብን መስቀሉ ከኛ የሚፈልገው ምንድን ነው የሚለውን ነው። ትልቁ ቁም ነገርም እሱ ነው። የመስቀሉ አብይ መልእክት በሰው ልጆች መካከል ፍጹም ሰላምና ፍቅር፣ አንድነትና እኩልነት፣ ይቅርታና እርቅ፣ ምሕረትና አዘኔታ በምልአት ሰፍኖ የሰው መንፈሳዊ፣ ሞራላዊና አካላዊ ሕልውናው ጤንነቱ ያለምንም እንከን ተጠብቆ እንዲኖር ነው። እግዚአብሔር አንድ ልጁን ለዓለም ቤዛ እንዲሆን ሲሰጥ ፈቃዱ ይህ እንደሆነ ነው። ይህ እንዲሆን ነው። ክርስቲያኖች ብሎም የዓለም ሕዝቦች ይልቁንም የሃይማኖት መናኸሪያ በሆነችው ሀገር በኢትዮጵያ የምንኖር ክርስቲያኖችና ሃይማኖታውያን በሙሉ ይህንን የእግዚአብሔርን ፈቃድ የማወቅና የማመን፣ የመቀበልና የመተርጎም፣ የመተግበር ሃይማኖታዊ ግዴታ አለብን። እግዚአብሔርን እናመልካለን፣ ለሱም እንታዘዛለን፣ ኢትዮጵያንም እንወዳለን ብለን የምንመሰክር ከሆነ የምናከናውነው ተግባር በሙሉ የእግዚአብሔርን ፈቃድና የመስቀሉን ምስጢር የጠበቀ ሊሆን ይገባል። የእግዚአብሔርን ፈቃድ ለማወቅ የምንሻም ከሆነ ባለፉት ዘመናት የሆነውን ነገር ሁሉ እንደገና ከልብ በማጤንና ሰከን ብለን በማስተዋልና ወደ እግዚአብሔር መለስ ብለን እሱን ማዳመጥ አለብን። እሱን ማዳመጥ አለብን። እግዚአብሔር ሁልጊዜ ይናገራል። ለሰው ልጆች ሁሉ የሚሰማ ግልጽና ግልጽ የሆነ ቋንቋም አለው። እሱም ታረቁ፣ ይቅር ይቅር ተባባሉ፣ እናንተ ይቅር ስትሉ እኔም ይቅር እላለሁ፣ እንደዚሁም በረከቱንና ልማቱን አብዝቼ እሰጣለሁ፣ የምድሩን ብቻ ሳይሆን የሰማዩንም አትረፍርፌ እሰጣለሁ የሚል ነው። ይህንን የእግዚአብሔርን ድምፅ ያልሰማ ሰው በዓለም ይኖራል ብለን አንገምትም። ድምፁን ሰምቶ ጆሮ ዳባ ልበስ በማለት የሚኖር ግን ብዙ ሊሆን ይችላል። የእኛም የዕለቱ መልእክት ሐዋርያው እንደተናገረው ከእልከኛ አስተሳሰብ እንውጣና የእግዚአብሔርን ድምፅ እንስማ፣ እንቀበል፣ እናክብርም፣ በተግባርም ፈጽመን እናሳይ የሚል ነው። በመጨረሻም እግዚአብሔር ግጭቱን አስወግዶ ሰላሙን፣ ፍቅሩን፣ አንድነቱንና ስምምነቱን እንዲያመጣልን እኛም የእርቅ የይቅርታ ሰዎች ሆነን እንገኝ ዘንድ በርትተን እንድንጸልይ አባታዊና መንፈሳዊ መልእክታችንን በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም የመስቀል በዓል ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ወስብሐት ለእግዚአብሔር፣ አሜን።